በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? እንደምን ከረማችሁ? ቸርነቱ የማያልቅበት የሰራዊት ጌታ እግዚአብሔር ስለማይነገር ስጦታው ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፍቃድ ባለፈው በክፍል 3 ትምህርታችን የጾምን ጠቀሜታ ወይም የጾምን አስፈላጊነት ተመልክተናል። ጾም ለስጋም ለነፍስም አስፈላጊ እንደሆነ ባለፈው ክፍለ ትምህርታችን ተመልክተናል። ዛሬ ደግሞ እንዴት እንጾማለን በሚል ርዕስ ስር እንወያያለን። እንዴት ነው የምንጾመው? እውነት ነው፣ ይሄ አሁን ለሕፃን የሚጠየቅ ጥያቄ ሊመስል ይችላል። በቃ እህል ውሃ መከልከል፣ ሰዓት ሲደርስ ሽሮ መብላት ብሎ ሊፈታው ይችላል። ትምህርት ምንድን ነው ሲባልም አንድ ሰው ሰዓቱን ጠብቆ class መግባት፣ ሲደወል መውጣት ሊል ይችላል። ግን ሁለቱም ትክክል አይደሉም። Class የሚገባም ሰው እዝነ ልቡ ነው እዛ ስላልሆነ አካሉ ስለተቀመጠ ብቻ ትምህርት ተማረ ስለማይባል መምህሩን የሚሰማበት ቦታ ይቀመጣል፣ ማስታወሻ ይይዛል፣ ከዛ በኋላ ይከልሰዋል፣ ቀድሞ ይዘጋጃል የሚሉ ብሎ ሲያብራራው ያ ሰው እውነትም ትምህርት ይሆናል። መጾምም መጾም ብቻውን በራሱ አፈጻጸሙን ትክክል ካላደረግነው የታሰበውን ዓላማ አያሳካም። መነገድ ብቻውን ነጋዴው ያንን ስልቱን ካላወቀበት ዓላማው ትርፍ ቢሆንም ንግድ ሊከስር ይችላል። ማረስ ብቻውን የማረስን ትርጉሙን መጨረሻ መሰብሰቡን ካላወቀው እንዳለማረስ ይቆጠራል። ጾምም በአግባቡ ካልጾም ነው እንዳልተጾመ ነው የሚቆጠረው በእግዚአብሔር ዘንድ። እና ስላደረግነው ብቻ ሳይሆን እንዴት ማድረግ እንዳለብን ማወቅ እጅግ አስፈላጊ ነው። ጌታችን በምድር ላይ ተመላልሶ ሲያስተምር በዘሪ ሲመስል ቃሉን የሚሰሙ ሰዎች ምን አይነት እንደሆኑ ያስረዳናል። ዘሪ ዘርን ሊዘራ ወጣ ይላል። ዘርን ሊዘራ ነው የወጣው። ያ ዘር አራት ቦታ ወደቀ። አንደኛው መንገድ ላይ፣ አንደኛው መልካም መሬት ላይ፣ አንደኛው ጠጠር የበዛበት አሸዋ የበዛበት መሬት ላይ ወይም ጭንጫ ላይ፣ ሌላኛው ደግሞ እሾህ። ሶስቱም የታሰበለትን ዓላማ አላሳኩም። አንደኛው ብቻ መልካም መሬት ላይ የወደቀው በቀለ። ልብ በሉ፣ ከአራቱ መሬቶች ፍሬ ለማፍራት የበቃው አንዱ ብቻ ነው። ከአራት አንድ ማለት ነው። ከአራት ሰዎች አንድ ሰው ወይም በመቶኛው 25 በመቶ ከመቶ ሰዎች 25ቱ ናቸው ማለት ነው። እንደገና ይህ መልካም መሬት አሁን ይሄ መልካም መሬት ከአራቱ ውስጥ አንደኛው መልካሙ መሬት ፍጹም የሆነ ፍሬ ያፈራው አንድ ብቻ ነው ይላል። ግማሹ 30፣ ግማሹ 60፣ ከዛ 100 ይላል። 30፣ 60፣ 100 ፍሬ ያፈራ ይላል። 100 ፍሬ ያፈራው ፍጹም ፍሬን ያፈራው አሁንም ከአንዱ መሬት ውስጥ ከሶስቱ አንዱ ብቻ ነው። በአጭር ቋንቋ ካለው መሬት ከአራቱ መሬት አንዱ ብቻ ያፈራ፣ የአንዱ ራሱ አሁንም ፍጹም ፍሬን አላፈራም። ከአንዱ ውስጥ ፍጹምን ያፈራው ከሶስቱ አንዱ ነው። ይህ ማለት ዘሪው ከዘራው ዘር ውስጥ ፍጹም ፍሬን ያፈራው አንድ 12ኛው ነው ማለት ነው። በመቶኛ ሲሰላ ምናልባትም ከ10% በታች የሆነ ከመቶ ሰዎች አስሮቹ ፍጹማን የማይሆኑበት ነው። ቃሉን እየሰሙ በአግባቡ ስለማይሰሙ ፍሬ አያፈሩም ይለናል። እንደዚሁ ሁሉ ብዙዎች ቢጾሙም ብዙዎች ጾምን ጠብቀው ቢያደርጉትም አፈጻጸሙ ላይ ግን ብዙ የሚቀረን ነገር ስላለ እንዴት ነው የምንጾመው የሚለው እናያለን። ለምን እንዲህ አልን? እግዚአብሔርን ደስ የሚያሰኝና ደስ የማያሰኝ ጾም እንዳለ ራሱ መጽሐፍ ቅዱስ ስለሚነግረን። በትንቢተ ኢሳይያስ ምዕራፍ 58 ከቁጥር 4 ጀምረን ስናነበው እግዚአብሔር አምላካችን እንዲህ ይላል። ከቁጥር 3 ልጀምረው። ስለምን ጾምን አንተም አልተመለከትከንም? ሰውነታችንን ስለምን አዋረድን? ጾመዋል፣ ሰውነታቸውን አዋርደዋል። አንተም አላወቅኸንም ይላሉ ይላል። እየጾሙ እንዳልጾሙ ሆኑ። ራሳቸውን እያዋረዱ ራሳቸውን እንዳላዋረዱ ሆኑ። ለምን እያለ ነቢዩ ይጠይቃል። ይላሉ ይላል። እነሆ ይላል። ለምንድን ነው ይሄ ዋጋቸውን ያጡት? ለምንድን ነው እየጾሙ እንዳልጾመ የሆኑት? ይላል። ይቀጥላል። እነሆ ይላል በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። አዎ እህል ውሃ አትበሉም፣ ግን ፈቃዳችሁን የስጋ ፈቃዳችሁን ደግሞ ታደርጋላችሁ። ስለዚህ ለዚህ ነው እንዳልጾማችሁ የሆነው ይላል። ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጠብና ለክርክር ትጾማላችሁ ይላል። ድሃውንም በጡጫ ትመታላችሁ። በምትጮሁበት ጊዜ ይላል ድምፃችሁ እንዲሰማ ለእኔ ትጾማላችሁን ይላል። ድምፃችን የሚሰማው ለእርሱ የምንጾም ከሆነ ነው። ጾማችን ደስ የሚያሰኘው በየት መንገድ እንደሆነ እዚህ ያሳየናል። ሰራተኞቻችን በመበደል፣ ፈቃዳችንን በመፈጸም፣ ጠብና ክርክር ውስጥ በመሆን፣ ድሃውን በጡጫ በመማታት፣ ድሃውን በመበደል ከሆነ ነው የማይሰማው ይላል። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም ይላል። በአግባቡ አትጾሙም ነው። እኔ ይህን ጾም የመረጥሁ አይደለም፣ እንደዚችም ባለች ቀን ሰው ራሱን ቢያሳዝን አንገቱንም እንደ ቀለበት ቢያቀጥን ማቅ ለብሶ በአመድ ላይ ቢተኛ ይህ ጾም በእግዚአብሔር ዘንድ የተመረጠ አይደለም። የሚቀረው ነገር ስላለ የሚያደርገው ሙሉ እግዚአብሔር የሚወደው ጾም ምን አይነት እንደሆነ ነው የምናየው። ይህንን ይገልጽልናል። እንዲህ ይህንን ጾም የመረጥኩት አይደለም ይላል እግዚአብሔር ይላል። ነገር ግን ይላል እኔ የምወደው ጾም ማለቱ ነው። ይሄ ልክ አይደለም። ነገር ግን ይላል የበደልን እስራት ፍታ፣ የበደልን እስራት ፍታ፣ ትክክለኛ ጾም እንዲሆን ጠማማውን ሁሉ አቅና፣ የተጨነቀውን ሁሉ አድን፣ የአመፃን ደብዳቤን ተው፣ ለተራበ እንጀራን አጥግበው፣ ድሆችን ወደ ቤትህ አስገብተህ አሳድራቸው፣ የተራቆተውንም ብታይ አልብሰው፣ ከስጋ ዘመድህ አትሸሽግ። ያን ጊዜ ይላል ብርሃን እንደ ንጋት ይበራልሃል፣ ፈውስም ፈጥኖ ይወጣል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር ይጋርድሃል ይላል። በጎ የሆነው እግዚአብሔር የሚወደው ጾም የሚያሰጠውን ዋጋና እግዚአብሔር የማይወደው ጾም ደግሞ ምንም እንዳለመጾም እንደሚቆጠር ያስረዳናል። ያን ጊዜ ትጠራለህ፣ ትጣራለህ ወይም ትጠራለህ፣ እግዚአብሔር ይሰማሃል፣ ትጮኻለህ፣ እርሱም እነሆ ይልሃል ይላል። የአመፅ እስራትን ከመካከልህ ብታርቅ፣ ጣትህን መጥቀስ ማንጎራጎርንም ብትተው፣ ከምግብህ ለተራበ ብታካፍል፣ የተራበች ሰውነትህን ብታጠግብ፣ ያን ጊዜ ብርሃንህ በጨለማ ይለወጣል፣ ጨለማም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ካንተ ጋር ይኖራል፣ እንደ ነፍስህም ፍላጎት ያጠግብሃል፣ አጥንትህንም ያለመልማል። አንተም እንደሚጠጣ ገነት ውሃም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱ ስፍራዎችህም ይሰራሉ፣ መሰረትህም ለልጅ ልጅ ዘመን ይሆናል። አንተም ሰባራውን ጠጋኝ፣ የመኖሪያም መንገድ አዳሽ ትባላለህ ይላል። እውነት ነው። እግዚአብሔር የሚወደው ጾም አለ። እግዚአብሔር ደግሞ የማይወደው፣ እኛ ግን ልክ የሚመስለን መብላት መጠጣት ማቆም ብቻ ጾም የሚመስለን፣ እግዚአብሔርን ደግሞ ደስ የማያሰኝ ስላለ እግዚአብሔር የሚወደው ጾም የቱ እንደሆነ እናያለን ማለት ነው። አንዳንድ ጊዜ እኛ ትክክል የሚመስለን፣ እኛ እግዚአብሔርን ያስደሰትን የሚመስለን እግዚአብሔርን ደግሞ የማያስደስተው ይሆናል። ስለዚህ ይህንን እግዚአብሔርን የሚያስደስተውን ጾም ለማወቅ መመሪያችን ምንድን ነው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ የተቀመጠው መመሪያ መሰረት በማድረግ ስንጾም ጾማችን የበረከት ይሆናል። ለጾም ያሉትን ጠቀሜታዎች ሁሉ ተካፋይ እንሆናለን ማለት ነው። እኛ ልክ ነው ብለን ብቻ የምናደርገው ግን አንዳንድ ጊዜ በእግዚአብሔር ዘንድ ደግሞ ልክ አይደለም። እንደ ምሳሌ የአልዓዛር እህቶች ማርያምና ማርታ፣ ማርያም ኢየሱስ ክርስቶስ ወደ ቤታቸው ሲመጣ እግሩ ስር ቁጭ ብላ ትምህርት ትማራለች። ማርታ ግን የቤት ስራ ውስጥ ያለውን ስራ ለእንግዳ የሚቀርበውን ታዘጋጃለች፣ ትተጋለች። ማርታ ማርያምን እንደ ስራ ፈት ነው ያየቻት። እንዴት ሴት ልጅ እኔ እየሰራው እሷ ቁጭ ብላ ብላ ለክርስቶስ አማቻት። ማርያምን ለምን ዝም አልካት አለችው። አይ ማርታ፣ አንቺ በብዙ ትደክሚያለሽ፣ የሚበቃው ግን ጥቂት ነው አለ። አሁን ማርታ የኔ ስራ ያስደስታል፣ የማርያም ግን የአልዓዛር እህት ማርያም እያልኩ ነው። ማርያም የሚባሉ ብዙ 8 ስላሉ በመጽሐፍ ቅዱስ፣ እሷ ግን የማይቀሟትን እድል መርጣለች አለ። ስለዚህ እግዚአብሔርን ያስደሰተው ከማርታ በስራ መትጋት መድከም በወቅቱ የማርያም እግሩ ስር ቁጭ ብላ ትምህርት መማሯ ነው፣ መንፈሳዊ ተግባርን መፈጸሟ ነው። ማርያም ግን የማይቀሟትን እድል መርጣለች አለ። የማይቀሟት እድል ትምህርት ነው፣ መንፈሳዊ እውቀት ነው። ሌባ አይሰርቀውም። መንፈሳዊ ምግብን መመገቧን ነው። ስለዚህ እግዚአብሔር የሚወደውን የምናውቀው በቃሉ እንደተቀመጠልን መሰረት ስለሆነ ምን አይነት ጾም እግዚአብሔር እንደሚያስፈልገው ነው የምናየው። በሌላ ቦታም እንዲሁ ቀራጩ እና ፈሪሳዊ ወደ ጸሎት ሄዱ ይላል። ወደ ጸሎት ሄደው ፈሪሳዊው መጀመሪያ ያደረገው ምንድን ነው? በትህትና ሳይሆን እኔ አለ በሳምንት 2 ቀን እጾማለሁ፣ እንደዚህ እንደ ቀራጭ ስላላደረከኝ አመሰግናለሁ ሲል፣ አሁን ያ ቀራጩ ያሰበው ይሄ ክርስቶስን እግዚአብሔርን የሚያስደስት ረስተኸዋል እንዴ እኔ እንደማልጾም ብሎ ሪፖርት እያቀረበ ነው። እኔ እኮ እንደሱ አይደለሁም እያለ ነው። እግዚአብሔር ምንድን ነው ያለው? የጸደቀው መልስ ያገኘው ግን ያ ቀራጩ ግን ምን እኔ ፊትህ መቆም አይገባኝም፣ ኃጢአተኛ ነኝ፣ እባክህን ማረኝ ይላል በትህትና ሆኖ። ስለዚህ እግዚአብሔር የሚወደውን እግዚአብሔርን ደስ የሚያሰኘውን እኛ ዋጋ የምናገኝበትን ጾም እንዴት መጾም እንዳለብን እናያለን ማለት ነው። አንደኛው በትህትና መጾም ነው። ጾም ራስን ዝቅ የማድረግ በማዋረድ የጸሎትና የንስሐ ጊዜ እንዲኖረን ቅዱሳት መጻሕፍትን በማንበብ እንደሆነ ይነግረናል። ዕዝራ 8:21 ላይ፣ ነህምያ 1:4፣ ዳንኤል 9:3 ላይ ራስን ዝቅ አድርጎ በትህትና መጾም እንደሚገባ እኔ የመረጥኩት ጾም ያለው ነፍሱን የሚያዋርድ በእግዚአብሔር ፊት ራሱን ዝቅ ዝቅ የሚያደርግ ምን ይላል? ከፍ ከፍ ይላል። በትህትና ሆኖ እንደ ቀራጩ እኔ እንዲህ አደርጋለሁ፣ ጾመኛ ነኝ፣ ከሌላው የተሻልኩ ነኝ፣ እኔ ጻድቅ ነኝ በሚለው መፈክር ሳይሆን እኔ የማልገባ ነኝ፣ ያንተ ቸርነት ግን አኑሮኛል፣ እዚህ አድርሶኛል፣ አንተ ብትረዳኝ ይሄን አደርጋለሁ ብሎ ጾሙን በጾም ውስጥ ሆኖ እግዚአብሔር እንዲያግዘው በማድረግ በትህትና የሚጾመው ጾም እግዚአብሔር የሚወደው ነው። ሁለተኛው በወንድማዊ ፍቅር መሆን አለበት ጾም። የእግዚአብሔር ትእዛዛት በፍቅር ይጠቃለላሉ። ያ ፍቅር ደግሞ ፍቅረ እግዚአብሔርና ፍቅረ ቢጽ ነው። እግዚአብሔርን መውደድ፣ ሰውን መውደድ። አንዳንድ ሰዎች እኔ ጌታን ከወደድኩ ወይም እግዚአብሔርን ከወደድኩ ሌላው በቂ ነው፣ ሌላው ትርፍ ነው ይላል። ፍጹም ስህተት። እግዚአብሔር ያለው ትእዛዛቱ የሚጠቃለሉት የሰውን ልጅ በመውደድና እግዚአብሔርን በመውደድ እንጂ እግዚአብሔርን ብቻ ብቻ የሚለውን ራሳችን ስለምንጨምርበት እግዚአብሔርን መውደዳችን የሚታወቀው ባልንጀራችንንም የሰውን ልጅም በመውደድ ጭምር ስለሆነ እግዚአብሔርን መታዘዛችን የሚታወቀው አባቶቻችንም እግዚአብሔር የሾማቸውን በመታዘዛችን ስለሆነ እናንተን የተቀበለ እኔን ተቀበለ ነው የሚል፣ እኔን የተቀበለ አባቴን ተቀበለ ስለሚል የሰውን ልጅ በመውደድ ለተቸገረው በመርዳት መጾም አለበት። ይህ እግዚአብሔር የሚወደው ነው። ብርሃንህ እንደ ንጋት ይበራል፣ የዚያን ጊዜ ትጣራለህ፣ እግዚአብሔርም ይሰማል፣ ትጮኻለህ፣ እርሱም እነሆ ይልሃል ያለው አሁን ያነበበው በትንቢተ ኢሳይያስ ምዕራፍ 28 ቁጥር 6 ላይ ያለው ጾም ለድሆች ለተቸገሩት በመስጠት ባልንጀሮቻችንን በማሰብ እነሱን በመውደድ የሚጾም ሲሆን ሰማያዊ ዋጋን የሚያሰጥ ይሆናል ማለት ነው። ጾም ባልንጀራን በመውደድ ካልሆነ ራስን ምቾት ብቻ በመፈለግ ራስን ማዕከል ያደረገ ብቻ ከሆነ ሌላውን የማናስብበት ከሆነ እግዚአብሔር የሚወደው አይደለም። የተጨቆኑትን፣ የተቸገሩትን፣ የተሰደዱትን በተፈጥሮ አደጋም በጦርነትም በሌላም ውስጥ ሀገራችን ዓለማችን በመከራ ውስጥ ያለች እነዚህን ሰዎች በማስታወስ በጸሎት እናስታውሳቸዋል። በአቅማችን በመርዳት የቤተ ክርስቲያን ባህሪ ነው ለሁሉ መጸለይ። ለዓለም ሁሉ ሰላምን እያለች ነው የምትጸልይ። ለዓለም ሁሉ ሰላምን በባህር ላይ ለሚሄዱት፣ በጦር ላሉት፣ ለተቸገሩት ሁሉ ስለምትጸልይ እኛም ይህንን ለሌሎችን ወንድሞቻችንን በዓለም ዙሪያ ያሉትን በችግር ውስጥ ያሉትን በማስታወስ መጸለይ ይሄ እግዚአብሔር የሚወደው ጸሎት ነው። እግዚአብሔርን ደስ የሚያሰኘው ጸሎት ሌላውን በመርዳት ከምንጾመው ከተረፈን ምግብ ማለት የግድ ለተቸገረ ሰው የእኛን የተረፈን እንስጠው ማለት አይደለም። ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው? እግዚአብሔር በመጨረሻው ሰዓት ብራብ አብልተኸኛል ይላል። ያንን ደግሞ ቅዱሳን አላበላንህም አላጠጣንህም ሲሉት አይ ለሌላው ያደረጋችሁት ለእኔ ያደረጋችሁት ይላቸዋል ይላል። ታዲያ ያንን የተረፈ ለጌታ የነበር የምሰጠው ነው ይላል። ስለዚህ ለነዳያን የምንሰጠው እነሱን ለጤና መታወክ የሚያደርስ መሆን የለበትም። እነሱን በማሰብ መሆን አለበት ነው። ሶስተኛው በግብዝነት መሆን የለበትም። ጾመኛ ነው ለመባል ፈሪሳውያን እንደሚያደርጉት ጥሩ ነው ብለው ነው ፈሪሳውያን የሚያደርጉት። በእርግጥ ክርስቶስ ልክ አይደለም፣ ደስ አያሰኝም ብሏቸዋል። ግብዝነት ውስጣችን የሌለውን ያልሆነውን እንደሆንን አድርገን መታየት፣ ጻድቅ ሳንሆን ጻድቅ መስሎ መታየት፣ እውነተኛ ሳንሆን እውነተኛ መስሎ መታየት፣ ይህ ክርስቶስ የማይወደው በጾም ሰዓትም ሆነ በሌላ ጊዜ የማያስፈልግ በግብዝነት ሰዎች እንዲያሞግሱን ከንቱ ውዳሴ እንዲሰጡን ጾመኛ ነው እንድንባል የምናደርገው ከሆነ ከውስጥ መለወጥ የሌለበት ከውስጥ የሆነ ጌታችን ምንድነው ያለው ሲያስተምር ፈሪሳውያንን፣ ጸሐፍትን፣ አይሁድን እናንተ የተለሰነ መቃብር ይላል። በጣም ከባድ ቃል ነው። መቃብር ያምራል፣ ተለስኗል፣ ቀለም ተቀብቷል፣ ውብ ነው። ውስጡ ያለውን እስቲ ያስቡ። ከውስጣችሁ ያልተለወጣችሁ ላያችሁ ግን የሚያምር እያለ መጀመሪያ ለመለወጥ ውስጣችሁን አስተካክሉ። ለመጾም መጀመሪያ ከላይ ያለውን ጾመኛ ለመምሰል የምናደርገውን ከላይ ያለውን ብቻ ሳይሆን ውስጣችን ሲለወጥ ራሱ ይበራል። አበው በገዳማት ሳይበሉ እህል ውሃ ሳይጠጡ እንደነ ዳንኤል ሲሆኑ ፊታቸው ያበራል። ውስጥ ያለው ነው ወደ ውጭ የሚገለጠው። በውስጥ ካለ ነው እንጂ በግብዝነት ማድረግ እንደሌለብን ጌታችን አስተምሯል። እንዲህ ይላል፣ ስትጾሙ እንደ ግብዞች አትጠውልጉ፣ ለሰው ሊታዩ እንደ ጾመኛ ፊታቸውን ያጠወልጋሉ። አንተ ግን ስትጾም ይላል ለሰዎች እንዳትታይ ራስ ፊትህን ምን ይላል ተቀባ። ፍቅር ይኑርህ ነው። ከባልንጀራዊ ወንድማዊ ፍቅር ይኑርህ። ፊትህን ታጠብ፣ በንስሐ አልቅስ፣ ለኃጢአትህ አልቅስ ነው። በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። ለመጾማችን አነሳሹ ሰዎች መሆን የለብን። የሰዎች ሙገሳ ከንቱ ውዳሴ መሆን የለብን። ስንጾም እግዚአብሔርን እያየን መሆን አለበት ነው። በጾማችን ወቅት ሁሉ እግዚአብሔርን እንጂ ሰውን ማየት እንደሌለብን የሚነግረን ነው። እግዚአብሔርን ደስ የሚያሰኝ መሆን አለ። መጽሐፈ ዲድስቅልያ የሚባለው መጽሐፍ በአንደኛው መቶ ክፍለ ዘመን መጨረሻ የተጻፈ ነው። የእኛ ጾምስ የክርስቲያኖች ጾም ምን መሆን እንዳለበት እንደ አይሁድ በግብዝነትና ሰኞና ሐሙስ የሚጾም አይደለም። ይልቁንስ የክርስቶስን ሞትን በማሰብ መከራውን በማሰብ ረቡዕና ዓርብ እንጂ ይላል። በብሉይ ኪዳን ከነበረው ጾም የሚለየው የእኛ ጾም የክርስቲያኖች ጾም አንደኛ ለስጋችን አይደለም የምንጾመው። መሰረታዊ ዓላማው ለስጋችን ብለን አይደለም። ለስጋችን ሊጠቅመን ይችላል። ዋና ዓላማው ግን ለነፍሳችን ብለን ነው። በብሉይ ኪዳን የነበረው ምድራዊ በረከት ነው በዋናነት። ሁለተኛው የክርስቶስን ሕማምን ሞቱን እናስብበታል። ዓመቱን ሙሉ የሚጾመው ጾመ ድህነት ያ ስለሆነ ያንን በማድረግ እና እንግዲህ ይህንን ቃል ይዘው የግል ጾምን የግል ጸሎትን የግል ጸሎት ነው አሁን ተሰዎች ተደብቀን የምናደርገው። የአደባባይ የአዋጅ ጾምም ቢሆን ለሰዎች ጾመኛ ለማለት ጾማችንን ሁሌ ማውራት የለብንም። በእርግጥ ግን እጾማለሁ ማለቱ መታየቱ ለጾም ለጸሎት መሄዱ ክፋት የለውም። የአዋጅ ጾም ስለሆነ ሁሉም የሚያውቀው ስለሆነ ሐዋርያትም እንደ ጾሙ በህብረት ሆነው እንደው እንደ ጾሙ እንደ ጸለዩ ነው የሚናገር የሐዋርያት ስራ ላይ። ታዲያ አሁን ያሉ በዘመናችን የተነሱ አይ ግብዝነት ስለሆነ ነው ማንጾመው ይላሉ። ይሄ ስህተት ነው። ክርስቶስ ሲያስተምር በማቴዎስ ወንጌል ምዕራፍ 6 ላይ ያስቀመጠው ስለ ጾም ብቻ አይደለም፣ በተርታ አስቀምጧል። በተርታ ሲያስቀምጥ ምንድን ነው ያለው? ስትጾሙ ብቻ አይልም፣ ስትጸልዩ ይላል። በርህን እልፍኝህን ዘግተህ ጸልይ ይላል። ይህንን ቃል ይተገብሩታል። ምንም እንትን ሳይሉ በአደባባይ በቴሌቪዥን ይጸልያሉ። የጸሎት ስርዓት ተብሎ እንትን ይባላል። ጾም ላይ ሲሆን ግን ላለመጾም ስለሚፈልጉ አይ እኔ ግብዝ እንዳልሆን ነው ጾም አለሁ እኮ። ልብ በሉ። ምጽዋትም ተቀምጧል እዛ፣ ምጽዋትንም ሲረዱ ያሳያሉ። በጋ ይሄኛው ሲሆን ግን ጸሎት ሲሆን ግን ላለመጾም ስለሚፈልጉ ይህንን ምክንያት ይጠቅሳሉ። አራተኛው በሕይወታችን ልናስተካክለው የምንፈልገውን በመለየት መሆን አለብን። ዓላማ እቅድ ይዘን ስንጾም በዚህ ጾም ወቅት እንዲህ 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 መሆን አለብኝ፣ ይሄንን በሕይወቴ ለውጥ ማድረግ እፈልጋለሁ። ቅዱሳት መጽሐፍትን አናነብም ነበረ መጀመር። ማታ ስንተኛ ጸሎት አልነበረንም፣ ያንን የምንጀምርበት። ማህበራዊ ብዙሃን መገናኛዎች ላይ ብዙ ጊዜያችን እናጠፋለን፣ ያንን የምናቆምባት። ብዙ የፊልም እንትኖች ዓለማዊ እንደዚህ እናያለን። አሁን ወደ መንፈሳዊ መጽሐፍትን የምናነብ ከሆነ መንፈሳዊ መጽሐፍትን ማንበብ፣ በዚህ በጾም ወቅት መንፈሳዊ ፕሮግራሞችን ማዘውተር፣ ሱስ በማህበራዊ ሱስ የተያዘ ይሄም ሱስ ስለሆነ ከዛ ውስጥ ቆጥቦ ራሱን የሚያኖርበት ስለሆነ እነዚህን ለማስተካከል እንጾመዋለን ማለት ነው። ሌላው ጾምን ከሌላ ጋር ብቻውን ሳይሆን ከምጽዋት ጋር፣ ከጸሎት ጋር፣ ከስግደት ጋር፣ ከንስሐ ጋር፣ ራስን ዝቅ ከማድረግ ጋር አብረን በህብረት መጾም አለብን። ጾም ብቻውን ስለማይሆን ጸሎት፣ ጾም፣ ስግደት፣ ምጽዋት እነዚህን ሌሎቹንም በጎ ምግባራት አብረን አድርገን ስንጾም ይሄ እግዚአብሔርን ደስ ያሰኛል። ሁለተኛ ሳሙኤል 1 ምዕራፍ 1 ቁጥር 12 ላይ፣ አንደኛ ነገሥት ምዕራፍ 21 ቁጥር 27 ላይ እናገኘዋለን። ስድስተኛው ፈተናን በትዕግስት በማለፍ ስንጾም እንግዲህ ብዙ ፈተና ነው። አዳምና ሔዋንን ነው የሚጀምረው። አዳምና ሔዋን ላይ እየጾሙ እያሉ ሰይጣን አዛኝ መስሎ ነው የሚቀርብ። አምላክ እንዳትሆኑ እኮ ነው። አምላክ ሁኑ፣ ደግ ነኝ እኔ፣ እሱ ያላረገላችሁን እግዚአብሔር እኔ ላረግላችሁ ብሎ ብትበሉ አምላክ ትሆናላችሁ። ፈተና ነው። ያንን ፈተና አላለፉትም። ያ ፈተና ጣላቸው። በብሉይ ኪዳንም አንድ ነቢይ ሄደ ይላል። ከዛ ሰው ቤት ሲገባ ምን አሉት? ብላ አሉት። አይ አትብላ ተብያለሁ፣ እግዚአብሔር አትብላ ብሎኝ። አይ እኛን ደግሞ ነቢዩ ነግሮናል፣ ብላ ተብለሃል አሉት። በላ። መንገድ ላይ አውሬ በላው። ስለዚህ ስንጾም እግዚአብሔርን ስንፈልግ ፈተና ይበዛል። ጌታችን ይህንን በግልጽ ያሳየን እሱ በገዳመ ቆሮንቶስ እየጾመ ባለበት ሰዓት ተፈተነ ይለናል። ሰይጣን ምንድን ነው ያለው? ብላ። አሁንም አዛኝ መስሎ ነው ብላ ነው። አሁንም ብሉ ነው የሚሏችሁ። በመብል መንግስተ ሰማያት አይወረስም ይላል መጽሐፍ። ብላ አለው። ይህንን ድንጋይ ዳቦ አድርገህ ብላ። ጌታችን በትዕግስት በትዕቢት የመጣውን ስገድልኝ ብላ የሚለውን በስስት የመጣበትን በመጾም አሸንፎታል። በትዕግስት እኛም ማለፍ አለብን። ዛሬ በዘመናችን ተመሳሳይ ጥያቄ የሚያቀርቡልን ስላሉ ማለት ነው። የሚያቀርቡልን ታዲያ እኛን ጠቅመውን አይደለም ወይ ትክክል ሆኖ አይደለም። እነሱ እኛ በምክንያት የምናደርገውን ይነቅፉናል። እነሱ ደግሞ ያለ ምክንያት ሲያደርጉት ታዩዋላችሁ። ለምሳሌ ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ ስትጾም ይነቅፋሉ። ቤተክርስቲያን መጽሐፍ ቅዱስ ላይ ያሉ የዜማ ዕቃዎችን መሰንቆ፣ በገና፣ እንቢልታ፣ ሌላውን መለከት፣ ሌላውን ስትጠቀም በፍጹም እግዚአብሔር የምናመሰግነው ዘመናዊ በሆነ እሱን ደስ በሚያሰኘው ነው ይላል። ስህተት ነው። አንደኛ እግዚአብሔርን ደስ የሚያሰኘው እነሱ በምን አወቁ? በዛ ነው። ሁለተኛ ዘመናዊ መሳሪያነቱ ለማን ነው? ለእግዚአብሔር ነው ወይስ ለሰዎች? ለሰዎች ነው። ለእግዚአብሔር ያላወቀውን መሳሪያ ምተን ልናስደምመው ስለማንችል። ሌላ ደግሞ ቤተክርስቲያን መጽሐፍ ቅዱስን አሁንም መሰረት አድርጋ መብራት፣ ጧፍ፣ ሻማ ስትይዝ አይደግፉትም፣ ይቃወማሉ። እነሱ ዓለማውያን ዘንድ የሚደረገውን dim light ሲጠቀሙ ታያላችሁ። ዕጣኑን ጢሱን ይቃወማሉ፣ የዕጣኑን ጢስ። እነሱ ደግሞ በዓለማውያን ዘንድ የሚደረገውን smoking guns የሚባሉት ጭስ የሞላበት መዝሙር ያቀርቡበታል። እኛ ጸበሉን መጽሐፍ ቅዱስ አድርገን ጸበል ስንጠመቅ ስንወስድ ይቃወሙናል። እነሱ የተጸለየበት በሚል እንደ አዲስ ይዘው ሲመጡ ታያላችሁ። ቤተክርስቲያን መስቀለኛ የሆነ ነጭ ዩኒፎርም የሆነ ልብስ ለአምልኮ ለብሶ ሲሄድ አሁን ይቃወሙታል። የዓለማውያን አለባበስ ደግሞ ይደግፉታል። ቤተክርስቲያን በቅዱሳት ስም ቤተክርስቲያንን ስትሰይም መስቀል ግን የክርስቶስ መስቀል ጉልላቱ ላይ ሁልጊዜ የሚሆን እሱን ስለምንሰብክ በዋናነት የሚፈተተው መስዋዕትም የእሱ ስለሆነ ስያሜውን ብቻ መጽሐፍ ቅዱስ መሰረት አድርጋ ስትሰይም በቅዱስ ገብርኤል በእመቤታችን ስም ሲሰየም ይቃወሙ። እነሱ ግን ጠፊ በሆነ ሲሰይሙ ደግሞ ታያላችሁ። ጊዮን ዓለም አቀፍ ቤተክርስቲያን ይላሉ። በወንዝ ስም ይሰይማሉ። የተራራው ክብር የእግዚአብሔር ተራራ ዓለም አቀፍ ቤተክርስቲያን፣ የገነት ቤተክርስቲያን። ገነት ነው የሚበልጠው። ስለዚህ ገነት ነው የሚበልጠው ወይስ ቅዱስ ሚካኤል ብለን መጠየቅ ነው። ስለዚህ በዚህ በጾም ወቅት ፈተናዎች ይመጣሉ። ብላ የሚል ብላ የሚል ስለሚመጡ እነዚህን ፈተናዎች ሁሉ ጾም እንደማያስፈልግ የሚነግሯችሁ ስለሚመጡ እነዚህን ፈተናዎች በትዕግስት በማለፍ እግዚአብሔርን ደስ የሚያሰኘውን ጾም መጾም ያስፈልጋል ማለት ነው። በአጠቃላይ ለማጠቃለል ያህል ጾም በብሉይ ኪዳንም ሆነ በሐዲስ ኪዳን የታወቀ በነቢያት የነበረ በክርስቶስ የጸና በሐዋርያት የተሰበከ የተረጋገጠ መንፈሳዊ ሕግ መማፀኛችን። ይሄንን ሐዋርያት፣ ክርስቶስ፣ ነቢያት፣ ጻድቃን፣ ሰማዕታት፣ አበው ፈጽመውታል፣ እንድንከተለው አድርገዋል። እነሱን ከመሰልን የእነሱ ልጆች ከሆንን የእግዚአብሔርን ትእዛዝ የምናከብር ከሆነ ልጆች ከሆነ እንፈጽመዋለን። ይሄን ስንፈጽም ግን ዋጋ በሚያሰጥ እግዚአብሔርን ደስ በሚያሰኝ መልኩ መሆን አለበት። አምላካችን እግዚአብሔር እሱን ደስ በሚያሰኝ መልኩ ጾማችንን ጾመን በለቅሶ ወደ እርሱ ተመልሰን በዓለማችን በሀገራችን የመጣውን ለሰው ልጆች በጎ ያልሆነ ነገር ሁሉ እንዲያስወግድልን ለእኛም በረከቱን እንዲያድለን የእርሱ ቅዱስ ፍቃዱ ይሁንልን። የጻድቃን የሰማዕታት ቅድስት የሆነች እናቱ በረከት የእግዚአብሔርም ቸርነት አይለየን። ያስተማረን የገሰጸን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን።